ሰላም እንደምን ቆያችሁ? ሶስና እባላለሁ። በአዲስ አበባ ዩኒቨርሲቲ በ Electrical and Computer Engineering department አስተማሪ ነኝ። በዚህ ቻናል ጎበዝ ተማሪ ለመሆን የሚያስፈልጉ ነገሮችንና የተለያዩ የአጠናን ዘዴዎችን አቀርብላችኋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉን። YouTube algorithm ይህን ቪዲዮ ለብዙ ተማሪዎች እንዲያደርስልኝ like አድርጉ። ዛሬ ውጤታማ የሆነውን የጥናት ዘዴ ማለትም በትኩረት ወይም በተመስጦ ማጥናት እንዴት እንደሚቻል እናያለን። ብዙ ተማሪዎች ብዙ አጠናለሁ ግን ውጤቴ እንደጠበቅኩት አይደለም ሲሉ ሰምታችኋል? ወይም በክፍላችሁ ያሉ በጣም ብዙ ሰዓት የሚያጠኑ ግን የማይሳካላቸው ልጆች አይታችኋል? ወይስ እናንተ በጣም ብዙ ሰዓት እያጠናችሁ ሌሎቹ ግን የእናንተን ያህል ብዙ ሰዓት ሳያጠኑ ጥሩ ውጤት ሲያመጡ አይታችሁ አዝናችሁ ታውቃላችሁ? እኔ እነዚህ ነገሮች ብዙ ጊዜ ገጥመውኛል። ብዙ ሰው እንደሚያስበው ጥሩ ውጤት ማምጣት የሚቻለው ረጅም ሰዓት በማጥናት ብቻ አይደለም። ረጅም ሰዓት ማጥናት አስፈላጊ ሊሆን ይችላል። ነገር ግን ስታጠኑ በሙሉ ትኩረት ነው የምታጠኑት ወይስ ሀሳባችሁ እየተበታተነ ነገር ግን ማጥናት ስላለባችሁ ብቻ ነው ደብተር ይዛችሁ የምትቀመጡት? በፊት 8ኛ ክፍል እያለሁ ጎበዝ ተማሪ መሆን ስለፈለግኩ ብዙ ሰዓት ማጥናት ጀምሬ ነበር። አስታውሳለሁ፣ ኬሚስትሪ አስተማሪያችን በቀን 4 ሰዓት ብቻ ነው መተኛት ያለባችሁ፣ በቀሪው ሰዓት ማጥናት አለባችሁ፣ መስራት አለባችሁ፣ ሰማይ ለመንካት የዘለለ ጣራ ሳይነካ አይመለስም እያለ ሁሌ ይነግረን ነበር። እኔም በዚህ ሀሳቡ በጣም ስለተነሳሳሁ በቀን ቢበዛ ከ5 ሰዓት በላይ አልተኛም ነበር። ሌሊቱን ሙሉ በሚባል ሁኔታ ከአንዲት ጓደኛዬ ጋር እናጠና ነበር። በዚህ ሁኔታ ብዙ ቀን አጠናሁ፣ ግን ምንም መሻሻልና ለውጥ ማምጣት አልቻልኩም ነበር። ከዛ የሆነ ሰዓት ተስፋ ቆረጥኩና ረጅም ሰዓት ማጥናት ተውኩ። ወደ በፊቱ ልማዴ ተመልሼ ትንሽ ትንሽ እያጠናሁ ሚኒስትሪን አለፍኩ። ያኔ እንደዛ ረጅም ሰዓት አጥንቼ ለምን እንዳልተሳካልኝ የገባኝ ቆይቶ ነው። ያኔ ሳጠና ማጥናት አለብኝ ብዬ ራሴን እያስገደድኩ ማረፍ ባለብኝ ሰዓትም ለማጥናት ስታገል ነበር። አንዳንዴም እንቅልፍ እየወዘወዘኝ የማጠናበት ጊዜ ነበረ። ይሄ ነበር ችግሬ። ያኔ የማጠናው አጥንቻለሁ ለማለት እንጂ ከልቤ ጥናቱ እየገባኝ አልነበረም። በዛ ላይ ክፍል ውስጥ አብረውን የሚማሩ ጎበዝ ተማሪዎች ረጅም ሰዓት እንደሚያጠኑ፣ አንዳንዴም ሌሊቱን ሙሉ ሲያጠኑ እንደሚያነጉት ስለሚያወሩ ጎበዝ መሆን የሚቻለው በዚህ መንገድ ነው ብለን እናስብ ነበር። ይሄ መንገድ ግን ለእኔ አልሰራልኝም። ለብዙ ሰው ይሰራል ብዬም አላስብም። 9ኛ ክፍል ስገባ ግን አዲስ ትምህርት ቤት ስለነበረ ራሴን ከማንም ጋር ማወዳደር አልችልም። ያለኝ አማራጭ ክፍል ውስጥ መከታተል፣ ቤት በየቀኑ የተማርኩትን ማጥናት ነበር። ይህን ለማድረግ ረጅም ሰዓት ማጥናት አይጠበቅብኝም። ቢበዛ በቀን ውስጥ ለ5 ሰዓት ያክል ነበር የማጠናው፣ የቤት ስራ የምሰራበትን ሰዓት ጨምሮ ማለት ነው። ይህን ሳደርግ ከጎበዝ ተማሪዎች ተራ መሰለፍ ቻልኩ። ይህን ስላችሁ ረጅም ሰዓት ማጥናት ልክ አይደለም ማለቴ ሳይሆን ሁሌም ስታጠኑ ጥናቱን እንደ ግዴታ አታስቡት። በምታጠኑ ሰዓት ራሳችሁን ሰብስባችሁ የሚረብሹ ሀሳቦችን ቆም አድርጋችሁ ጥናታችሁ ላይ ብቻ ትኩረት አድርጉ። ሙሉ በሙሉ በጥናታችሁ ተመሰጡ። በመሃል የሆነ ሀሳብ በተደጋጋሚ እየመጣ ከረበሻችሁ ጥናታችሁን ቆም አድርጋችሁ ያንን ሀሳብ ጊዜ ስጡትና በሰዓቱ መፍታት የምትችሉት ከሆነ ፍቱት። ካልሆነ ደግሞ ወደፊት እንደሚስተካከልና ፈጣሪ እንደሚረዳችሁ ለራሳችሁ ነግራችሁ ወደ ጥናታችሁ ተመለሱ። ስታጠኑ ከደከማችሁ ረፍት ውሰዱ። ፊታችሁን ታጠቡ፣ ሻይ ጠጡ፣ ብቻ ለትንሽ ደቂቃ አረፍ በሉ። የምታጠኑት ዓላማችሁን ለማሳካትና ትልቅ ሰው ለመሆን እንደሆነ አስቡ እንጂ ማጥናት ስላለብኝ ነው ብላችሁ ግዴታ እንደሆነ እንዲሰማችሁ አታድርጉ። ከዚህ የምንረዳው ውጤታማ ተማሪ ለመሆን ረጅም ሰዓት ማጥናት ሳይሆን ሙሉ በሙሉ ትኩረት አድርጎ ማጥናት አስፈላጊ እንደሆነ ነው። አሁን ሙሉ በሙሉ ትኩረት አድርጎ ማጥናት እንዴት እንደሚቻል እንመልከት። አንደኛ፣ ምቹ የጥናት ቦታ መምረጥ። አንዳንድ ሰው በሰዎችና በጫጫታ መሀል ማጥናት ይመቸዋል። እንደዛ አይነት ሰው ከሆናችሁ ጥሩ ነው። እኔ ግን እንደዛ አይደለሁም። ሳጠና ሰው ካዋራኝ በቀላሉ የምረበሽበት ጊዜ አለ። በዚህ ምክንያት ብዙ ጊዜ ለጥናት ጸጥ ያለ ቦታን እመርጣለሁ። Library ማጥናት ብዙ አይመቸኝም። ቤት ደግሞ እህትና ወንድሜ ካሉ ማውራታችን ስለማይቀር ሙሉ ትኩረት አድርጌ ማጥናት ይከብደኛል። ስለዚህ የጥናት ቦታ ምርጫዬ ያደረግኩት ሌሊት ተነስቶ ቤት ውስጥ ማጥናትን ነበር። እናንተ library ማጥናት የምትወዱ ከሆነ በጣም ጥሩ ነው። ሁሉም ሰው የራሱ የጥናት ቦታ ምርጫ አለው። የሚመቻችሁን ሁሉንም ቦታ ከሞከራችሁ በኋላ ምረጡ። የሆነ ሰው ለጥናት ይህ ቦታ ምቹ ነው ስላለ ብቻ ያንን ለማድረግ ራሳችሁን አታስገድዱ። ሁለተኛ፣ ምቹ የጥናት ጊዜ መምረጥ። አንዳንድ ሰው ሌሊት ተነስቶ ማጥናት ይመቸዋል፣ ሌላው ደግሞ አጥንቶ መተኛትን ይመርጣል። ለእናንተ ምቹ የሆነውን ጊዜ ሁለቱንም ከሞከራችሁ በኋላ ወስኑ።
እኔ የማጠናው ሌሊት ነበር። ይህንን የጥናት ጊዜ ሳይንስም ይደግፈዋል። ምክንያቱም አንድ ተማሪ ሌሊት ተነስቶ ሲያጠና ብዙ ረብሻ የለም። ከዚህም በተጨማሪ ጥሩ ረፍት አድርጎ ከእንቅልፉ ስለሚነቃ አእምሮ ንጹህና ነገሮችን በቀላሉ መቀበል የሚችልበት ወቅት ነው። በዚህም የተነሳ እረፍት አድርጎ ሌሊት በመነሳት ማጥናት ውጤታማ እንደሆነ ይነገራል። አንዳንዴ ቀን ሁለት ሶስት አንብቤው አልገባኝ ያለ ነገር ሌሊት ተነስቼ አንዴ ሳነበው የሚገባኝ ቀን ነበረ። ሌሊት ለማንበብ ስንነሳ አእምሯችን ንጹህ ነው። የቀኑን ጫጫታ፣ ረብሻ ረስቶ አዲስ ሆኖ እናገኘዋለን። በዚህ ሰዓት ሙሉ ትኩረት አድርገን ማጥናት በጣም ቀላል ይሆንልናል። ሶስተኛ፣ ስልካችንን ከኛ ማራቅ። በጥናት ሰዓት ስልክ አጠገባችን ካለ በቀላሉ ትኩረታችንን መስረቅ ይችላል። የሆነ ሰው ሲደውል ስናወራ፣ ከዛ ስላወራነው ስናስብ ወይ text ስንመልስ በቀላሉ እንረበሻለን። እንዳሰብነውም ለጥናት ሙሉ ትኩረት አንሰጥም። ይህን ለማስተካከል ስልካችንን silent አድርገን ካጠገባችን ማራቅ አለብን። በምናርፍበት ሰዓት ስልካችንን check ማድረግ እንችላለን። አራተኛ፣ በሚደክመንና በምንጨነቅበት ጊዜ እረፍት መውሰድ። አእምሮ በደከመን ሰዓት ሙሉ ትኩረት አድርጎ ማጥናት ይከብደዋል። በዚህ ጊዜ ለትንሽ ደቂቃ ማረፍና ፊታችንን መታጠብ ወይም እንቅስቃሴ ማድረግ ጥሩ ነው። እየደከመን የምናጠናው ጥናት ውጤታማ አይሆንም። ከዚህ በተጨማሪም በተጨነቅን ሰዓት ለማጥናት መሞከርም ውጤታማ አይደለም። ሲጨንቀን ከተቻለ ለጭንቀታችን መፍትሄ መፈለግና ራሳችንን ማረጋጋት አለብን። ይህም ማድረግ የማይቻል ከሆነ ጭንቀታችን በሰዓቱ መፍትሄ ከሌለው ደግሞ ጸሎት ማድረግና ጭንቀታችንን ፈጣሪ እንዲያቀልልን መለመን ጥሩ መፍትሄ ነው። እንዲሁም ጭንቀታችንን የኔ ለምንለው ሰው በማካፈል ቀለል እንዲለን ካደረግን በኋላ ራሳችንን አረጋግተን ወደ ጥናት መመለስ እንችላለን። ግቢ እያለሁ ሲደክመኝ የግድ ማጥናት አለብኝ ብዬ ራሴን አስጨንቄ አላውቅም። የማደርገው ትንሽ መተኛት ወይም ፊቴን መታጠብና ማረፍ ነበር። በምጨነቅበት ሰዓት ደግሞ መጀመሪያ ጭንቀቴን በራሴ ለማስተካከል እሞክራለሁ። ካልቻልኩ ለጓደኞቼ አወራለሁ። ይሄ መፍትሄ ካላመጣ አባቴን አዋራዋለሁ። ይህን ሁሉ አድርጌ ጭንቀቴ ካልቀለለኝ ቤተ ክርስቲያን ሄጄ ጸሎት አደርጋለሁ። ከዛ በኋላ በሙሉ ልቤ ወደ ጥናት እመለሳለሁ። አምስተኛ፣ የምትወዱትን ነገር አድርጉ። አስታውሳለሁ 12ኛ ክፍል ሆኜ የማጠናው ሁሌም ሌሊት ነበር። ሌሊት ከእንቅልፌ የምነቃው ብዙ ጊዜ 7 ሰዓት ነበር። አርብና ቅዳሜ ግን ካስታወሳችሁ የነ ፓውላና የነ ማሪቾ ፊልም ማታ 4 ሰዓት ላይ በኢቲቪ ይታይ ነበር። እነዚህን ፊልሞች በጣም ወዳቸው ስለነበር አርብና ቅዳሜ ብቻ ከእንቅልፌ ማታ 4 ሰዓት ላይ ተነስቼ እነሱን አይቼ ወደ ጥናቴ እገባለሁ። ለአንድ ጓደኛዬ ፊልም እንደማይ ስነግረው እንዴት entrance ተፈታኝ ሆነሽ ፊልም ታያለሽ? ማጥናት እኮ አለብሽ አለኝ። እንዴት እንደማጠና ብነግረውም ምንም ሊረዳኝ አልቻለም። በተቃራኒው እሱ ረጅም ሰዓት እንደሚያጠና ፊልም የሚባል ነገርም እንደማያይ ሲነግረኝ በጣም ተገረምኩ። የእሱን መንገድ ግን አልተከተልኩም። በህይወት ስኖር መስራት ያለብኝን እሰራለሁ፣ መዝናናት ሲኖርብኝም እዝናናለሁ የሚል አቋም አለኝ። ራስን በማስገደድና ራስን በማስጨነቅ መኖር አልፈልግም። ውጤታማም አያደርገኝም። የ entrance ውጤት ሲመጣ በጣም በብዙ ልዩነት ነበር የበለጥኩት። ሰው የሚወደውን ነገር ሲያደርግ አእምሮው ደስተኛ ይሆናል፣ መታዘዝም ይጀምራል። ይህን ስላችሁ ግን ለረጅም ሰዓት ፊልም አያለሁ ሳይሆን በማጠናበት ጊዜ በስርዓት ሙሉ ትኩረት አድርጌ አጠናለሁ። ማረፍና መዝናናት ባለብኝ ጊዜ ደግሞ ሳይበዛ በተገቢው እዝናናለሁ። በተቻለኝ መጠን አእምሮዬን ነፃና ንጹህ ለማድረግ እሞክራለሁ። እናንተም ጊዜያችሁን በተገቢው በመከፋፈልና ስታጠኑ ከልባችሁ በተመስጦና በሙሉ ትኩረት አጥኑ። ጥናትን እንደ ግዴታ ሳይሆን እንደ ምርጫ አስቡት። የተለያዩ ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ። YouTube algorithm ይህን ቪዲዮ ለብዙ ተማሪዎች እንዲያደርስልኝ like አድርጉት። ለቻናሉ አዲስ ከሆናችሁና ጎበዝ ተማሪ ስለመሆንና ስለተለያዩ የአጠናን ዘዴዎች መከታተል ከፈለጋችሁ subscribe አድርጉ። ይህን ቪዲዮ ለምትወዷችሁ ጓደኞቻችሁ share አድርጉልኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ።